ስለ አባቶች፣ እናቶች፣ ስለ ወንድሞች፣ እህቶች፣ የተመረጡ የልዑል ባሪያዎች አገልጋዮች ላይ የተፈጸመ ጥቃትና ከልዑል የተሰጠ የቅጣት ውሳኔ። እኔም ሆንኩ ወንድሞቼና እህቶቼ፣ አባቶቼ፣ እናቶቼ፣ የልዑልና የድንግል ልጆች እንዲሁም የከበሩት ቅዱሳን መላእክት ወዳጆች እስከ ዛሬ በሁለመናችን ላይ ጥቃት ሲሰነዘር ኖረዋል። ከዚህ መልእክት መውጣት ጀምሮ እስከ ዛሬ በእኛ ላይ ሁለገብ ጥቃትና ስለላ ስታደርጉ የቆያችሁ በየትኛውም መስመር ከማናቸውም ስፍራ ተሰማርታችሁ ከውጭም ይሁን ከሀገር ውስጥ ተሰማሩ ለሰራችሁ ስራ ዋጋ መክፈል ስላለባችሁ ከዚህ የሚከተለው ቅጣት በልዑል ፈቃድና ትእዛዝ በእኔ በባሪያው በኩል ታዟል። ማንኛውም ግለሰብ፣ ቡድን ባለው የጥፋት መንግስት ተመክቶ ላደረሰብን ላደረሰችብን ሁለገብ ጥቃት በዚህ በተሳተፉ የተሳተፉ ባሉ ላይ በመላ አካላቸው ላይ አይተውትም ሰምተውትም የማያውቁት አካላቸውን ሽባ የሚያደርግ እሳት በከፍተኛ ስቃይ አቻኩሎ ለሞት የሚወስድ እቶን በራሳቸው ላይ በመሰረቱት ትዳር ባደራጁት ቤት ንብረት ላይ የውድመት አደጋ፣ የአይን መታወር፣ የአንደበት መዘጋት በመላ ሕይወታቸውና ቤተሰባቸው ላይ የማይጠገን የማይመልሱት አደጋና መጠረግ ይገጥማቸው ዘንድ በልዑል ፈቃድና ትእዛዝ በእኔም በባሪያው በኩል ታዟል። ይህ ትእዛዝ ከላይ ከታዘዙት ትእዛዞች ጋር ለሚመለከታቸው እንደ ተጨማሪ ቅጣት የሚመጣ ነው። ስለዚህ የእግዚአብሔር ምርጦችና እንቆችን መድፈር ምን ያህል እግዚአብሔርን እንደሚያስቆጣና እርምጃ እንደሚወስድ ከዚህ በታች ባለው የእግዚአብሔር ኃይለ ቃል ልታውቁ ትችላላችሁ። ሎ እግዚአብሔር ፍጹሙን ሰው አይጥለውም፣ የኃጢአተኞችንም እጅ አያበረታም። አፍን እንደገና ሳቅ ይሞላል፣ ከንፈሮችንም እልልታ ይሞላል። የሚጠሉህ እፍረት ይለብሳሉ፣ የኃጢአተኞችም ድንኳን አይገኝም። ኢዮብ ምዕራፍ 8 ከቁጥር 20 እስከ 22። የቀባኋቸውን አትዳስሱ፣ በነቢያቴም ክፉ አታድርጉ ብሎ ሰው ግፍ ያደርግባቸው ዘንድ አልፈቀደም። ስለ እነርሱም ነገሥታትን ገሰጸ፣ በምድር ላይ ራብን ጠራ፣ የእህልን ኃይል ሁሉ ሰበረ፣ በፊታቸው ሰው ላከ። መዝሙረ ዳዊት 104 ከ14 እስከ 16። 19 የእምነት መርከባችን ወይም የኖህ መርከብ። የሰራዊት ጌታ ወገኖች፣ የድንግል ልጆች፣ የከበሩት ቅዱሳን መላእክት ወዳጆች፣ የሰማዕታት የጻድቃን ወዳጆች፣ እዚህ ሰዓት ላደረሰን አምላካችን ምስጋና ይድረስለት። ባሳለፍነው መከራ ውጣ ውረድ፣ እንግልት ያልተለዩን ልዑል ድንግልና ቅዱሳን መላእክት ከልብ እናመሰግናለን። በእግዚአብሔር ተስፋ ጸንታችሁ የጠላትን ማናቸውንም ጥቃት በእግዚአብሔር ጸጋና ቸርነት በተስፋው ታምናችሁ ለተቀበላችሁ የእግዚአብሔር ልጆች እነሆ በትዕግስት ከፍጻሜው ደርሳችኋል። የተገባችሁ ስለሆነ ነጩን ልብስ ለብሳችኋል። ጉዞዋን በጀመረችው የእምነት የጽድቅ መርከብ ተሳፍራችኋል። አንዳንዶች ውስጧ ገብተው ተደላድለው ስፍራቸውን ይዘዋል። አንዳንዶች በሁለመናዋ ላይ ተንጠላጥለዋል። ዘግይተው ንስሐ የገቡት ማለት ነው። የሆነ ሆኖ እግዚአብሔርን መጠጊያቸው ምሽጋቸው ያደረጉ ሁሉ ዓለም ከገጠማት የእሳት ወንፊትና መጠረግ አመልጠዋል። እግዚአብሔር የገባላቸውን የተስፋ ቃል ታምነውበታልና ድሉን ሊጨብጡ በመገስገስ ላይ ናቸው፣ በመርከባቸው ተሳፍረው። ይህ የሁለተኛ የእሳት ወንፊት ዛሬ በአንደኛ የእሳት ወንፊት ውስጥ የምትበጠረውን ዓለም ወደ ከፋው የእሳት ወፍጮ የሚያሸጋግር ነው። ጉልበቱም ዛሬ የምናየውንም ሆነ እስከ ዛሬ ያላየነውን የጥፋትና የጠረጋ ማዕበል በ49 እጥፍ አሳድጎ ዓለም በውኑም በህልሙም ያላየችውን ጥፋት ይዞ መጥቷል። ወገኔ እግዚአብሔር ሕዝብ እንደ ሎጥ ሚስት ወደ ኋላ አትይ። በእምነት ወደ ተሰጠች የልዑልና የድንግል መንግስትና ሀገር ብቻ ተመልከት። ካጠገብህ ብዙዎች ሊሄዱ ይችላሉ። ዘመድም ጓደኛም ሊጓዙ ይችላሉ። በእነሱ የእሳት መበላት ደንግጠህ ወደ ኋላ ልብህን አትመልስ፣ ወደ ጉዳት ትገባለህና። አንተ ስትራብ፣ ስትገፋ፣ ስትታሰር፣ ስትንከራተት፣ ቤተሰብም ሆነ ራስህ ስትደቁ፣ በትዕቢት ተሞልተው በዲያብሎስ ተመክተው ሲያላግጡብህ የነበሩ ሁሉ ቀኑ ጨለመባቸው።
የማያልፍ የመሰላቸው ዓለም ዘወትር እንደደነሱባት የሚኖሩባት ዓለም ምንዝርናው፣ ግብረ ሶዶም፣ ውሸቱ፣ ግድያው፣ ዘረፋው ሁሉም እንዲሁ ሆኖ የሚቀጥል የመሰላቸው ዝንጎች በእሳት ይጠረጉ ዘንድ ሰዓቱ ሞላ። በተስፋ መቁረጥ በእምነት ጥርጥርን እስከ ማስገባት የደረስክ ወገኔ አይዞህ፣ ወደ መርከብ ገብተሃል። መርከቧ ውስጥ ሆነ ውጪ ያለውን ጩኸት፣ የስቃይ ድምፅ ልትሰማ ግድ ነው። አትረበሽ። ዓለም የዘራችውን ስለሆነ የምታጭደው በእግዚአብሔር የፍርድ ሂደት ውስጥ አታጉረምርም፣ አመስግን እንጂ። እስከዛሬ ደክመህለት መክረኸው ገስጸኸው ንቆ ትቶ ሲሳለቅብህ የነበረን በፍርድ ሲያዝ አንተ ደግሞ ልዑልን ስለ ቅን ፍርዱ ማመስገን እንጂ ቅር ልትሰኝ አይገባም። እኔም አንተም ከምንወዳቸው በላይ ፍጹም በሚልቅ ልዑል ፍጥሮቹን ይወዳል። ትዕግስቱ ሺዎች ዘመናትን ከድኖ መምጣቱን አትርሳ። አሁን ለፍርዱ እሳት የተጣዱ ሰዎች ይህ መልእክት በመውጣቱ እንኳን በፍጹም የመጸጸት ምልክት አይታይባቸውም። ለምን? ሕሊናቸው በለመዱት የዲያብሎሳዊ ሕይወት የተቃኘ ነውና የተሸከሙት ዲያብሎስ ደግሞ ሳይፈጽማቸው አይለቃቸውም። ስለዚህ መርከብህ ማለት የተዋህዶ እምነትህ ናት። ስለዚህ መርከብህ ማለት የተዋህዶ እምነትህ ናት። ቤትና ቤተሰብህ በዚህችው እንቁ እምነትህ በእሳት ስለታጠረች በእምነትህ ጸንተህ ቁም። የቁጣው እሳት እስከሚያልፍ በቤትህ ተወሰን። ለተገባቸው ነጩን ለለበሱት በተዋህዶ እምነታቸው ለጸኑት ምልክቱን ለጨበጡት ባሉበት ስፍራ በመርከቢቱ ተሳፍረዋል። አንዳችም ይነካቸው ዘንድ ፍጹም አይቻልም። ትንቢተ ኢሳይያስ ምዕራፍ 26 ከቁጥር 20 እስከ 21 ያንብቡ። ትንሽ ምክር ለልዑል ባሮች። 20። ትንሽ ምክር ለልዑል ባሮች። መጪው አደጋ ብርቱና ሰው በታሪኩም ሰምቶትም አይቶትም የማያውቀው ስለሆነ የእግዚአብሔር ሕዝብ የተዋህዶ ልጆች ቅን፣ የዋህ፣ ትሁት፣ ንጹህ ልብ ላላችሁ ወገኖቼ ማናቸውንም ያስፈልጋል ብሎ ሕሊናችሁ ያመነበትን ጥንቃቄ ሁሉ አድርጉ። ይህ መልእክት እንዲደርሰው ያገኝ ዘንድ ይገባዋል ብላችሁ ላመናችሁበትና ሕሊናችሁ ለተቀበለው ሰው ብቻ ስጡ። ለፍርድ የተጠበቀው ሁሉ ቢያገኘውም ሆነ ባያገኘው ምንም አይጠቅመውም። የመጸጸቻቸው የንስሐ መግቢያው ጊዜ በሹፈት በፌዝ ትዕቢት ጨርሷልና ከእንደዚህ አይነት ሰዎች በማይመች አካሄድ አትጠመዱ፣ ተጠንቀቁ። ከእሱ የመጣው እሳት በማይሆን ተዛምዶ የተጣመሩትን ለብርቱ ፈተና ይዳርጋቸዋልና እሳት ላይ የተጣለን ስጋ በእጃችሁ ልታወጡት ብትሞክሩ እጃችሁን እንደሚያቃጥላችሁ ሁሉ ወዳጄ፣ ወንድሜ፣ እህቴ፣ እናቴ፣ አባቴ፣ አክስቴ፣ አጎቴ ሁሉም ስራቸው የተከተላቸው ናቸውና በርዳ ተረዳዳ ከዓለም በገበየው ብልጠትና ዘዴ ልትታደጋቸው አይቻልምና ይህንን ምክር ሳትንቅ ተግባራዊ አድርግ። በእግዚአብሔር ቤት በአገልግሎቱ ላይ ተሰማራችሁ ከዓለም ጉድፍ የራሳችሁን የጠበቃችሁ በልዑልና በድንግል እንዲሁም በቅዱሳን መላእክት የተመረጣችሁ ሁሉ አደጋው ቢያስደነግጥም በቤቱ አንድም ሰው ቢገኝ አገልግሎቱን እንዳታቆርጡ አሳስባችኋለሁ። በስጋው ዓለም በመንግስት ስራ ላይ የተሰማራችሁ የተዋሕዶ ልጆች እሳቱ ቢፈላም ቢጠርግም ቦታችሁን አገልግሎታችሁን በቅንነት ስሩ እንጂ ሰው ሁሉ ከአጠገባችሁ ቢጠረግ አለቃችሁ ሕሊናችሁና የፈጠራችሁ አምላክ ነውና ከበፊቱ በበለጠ ሁሉንም ሸክም እንደራሳችሁ እንደ እምነታችሁ ግዴታ ቆጥራችሁ ስሩ። በአንድ ቦታ በቤተ ክርስቲያን፣ በገዳም ወይም መስሪያ ቤት አንድ ሰው ወይም ምንም ላይገኝ ይችላልና ለምትቀርቡት ወሰን የሌለው ሸክም ቢሆንም ግድ ነውና አቅማችሁ እስከሚችል መሸከም ይኖርባቸዋል። የልዑል ባሮች በአምላካቸውና በአምላካቸው በእናታቸውና በእናታችሁ እየተመሩ ሁሉንም እስከሚያስተካክሉ ድረስ ሸክሙ ሁሉ የልዑል ልጆች ሁሉ ይሆናል። ከቁጣው እሳት ከሚጠረግ ብዙን የሚድኑት ሕፃናት ስለሆኑ በምድሪቱ ሁሉ ከእሳቱና ከማዕበሉ የተረፋችሁ ማንኛውም ሰው የከሌ ነው የከሌ ነው ሳይል ሁኔታዎች እስከሚስተካከሉ ድረስ መንከባከብ ይገባችኋል። ይህ ከልዑል የተሰጠ ግዴታና ትእዛዝ ነው። የልዑል ባሮች ስፍራቸውን ሲይዙ ታስረክቧቸዋላችሁ። 21። በመልእክቶች ስርጭት ላይ ስለሚሰሩ ጥፋቶች። መልእክቶች እንዳይሰራጩ ለማድረግ መልእክቱ በዝግጅት ላይ መሆኑን ዲያብሎስ እንደነገራችሁ እናውቃለን።
ለዚህም ብላችሁ መልእክቱ በሄደበት አካባቢ መልእክቱ ፈላጊ በመምሰል ለመልቀም ወይም ያሰራጩታል ያላችሁትን ሰው በሌላ ጥፋት ስም በመወንጀል ለሰው እንዳያደርስ ለመከላከል ሌሎችም ዘዴዎች እንደምትቀይሱ እናውቃለን። ለሰዓቱም ቀርባችሁ የመጣው ሰዓት የማትሸከሙት ሆኖ እያለ ሌላም ጨምርልን የምትሉ ትመስላላችሁ። ስለሆነም በዚህ ሙከራ ላይ ለምትሰማሩ ሁሉ አዛዡም ታዛዡም አንዳች እንቅፋት ለመፍጠር ብትሞክሩ እንደሞከራችሁት ሁሉ ገና በጅምራችሁ ይህ ቅጣት ይዟችሁ ይይዛችሁ ዘንድ በልዑል ፈቃድና ትእዛዝ በእኔ በባሪያው በኩል ታዞባችኋል። ትእዛዝ በየትኛውም ዓለም ለሚበተነው የቀደሙትም ሆነ የአሁኑን መልእክቶች ስርጭት ለማደናቀፍ የሚሞክር ግለሰብም ይሁን ቡድን፣ መንግስት፣ በጥቅሉ ግለሰብና ቡድኖች በየራሳቸው ላይ የሚጸና በፍጹም የማያራምድ በሰው ሁሉ የተጠላን ነገር በአደባባይ የሚያስደርግ በጭንቀት በህመሙ ብዛት እንደ አውሬ ሳያቋርጥ የሚያስጮህ ጥሎም ለረጅም ጊዜ የሚያንፈራፍር ዓይንን ህሊናንም የሚያሳውር ነገር ግን የማይገል በሽታና ጨካኝ መናፍስት የተቀላቀሉበት በርባሪ እሳት ታዞባቸዋል። ይህ ቅጣት በሌሎች ጥፋቶች ውስጥ ለተገኙት እንደ ተጨማሪ ይታከልባቸዋል እንጂ ይህ ቅጣት ሌላውን አያስቀሩላችሁም። በተለይ መንግስት ማን እንደሆነ እስካሁን የሰራውን ወደር የለሽ ጥፋቱን ስለምናውቅ በትዕቢት ተሞልቶ አሁንም ባገኛት ትንሽም እስትንፋስ ጥፋትን ብቻ የሚያልም ቀጥተኛ ዲያብሎሳዊ መንግስት ነው። የሆነ ሆኖ ልካቸውና ከዚህ መልእክት መውጣት በኋላ መደምደሚያቸውን ስለምናውቀው አያስገርመንም። ከሚደንቀው ስራቸው ውስጥ እኛን ለልዑል ባሮች እናውካለን፣ እናስጨንቃለን፣ ኢኮኖሚያቸውን እንመታለን። በአጠቃላይ ዲያብሎስ የሰጣቸውን የቤት ስራ ሲሰሩ ቀንም ማታም እናያቸዋለን። በትንንሽ ጎጆአችን ዙሪያ በምንወጣበት በምንውልበት ስፍራ ሁሉ መጠኑን ለመግለጽ የሚያታክት የእግረኛ ሰላይ በመቶዎች የሚቆጠሩ በተለያየ ታርጋ የሚሰማሩ መኪኖች በውስጣቸውም የተለያየ መከለያና የምልከታን የማሳኪያ ዘዴን የሚጠቀሙ ሰዎች አሰማርተው ሰልለን ዋልን ብለው ይደክማሉ። የሆነ ሆኖ እነሱም ሲደክሙ እኛም በስራቸው እየተደነቅን እንደ ሲኒማ ተግባራቸውን ሁሉ ስናይ እንውላለን። የሆነ ሆኖ ያለ ዋጋ የሚታለፍ ማናቸውም ስራ በልዑል ፊት የለምና ስራቸውን ለደላቸውን እነሆ በዚህ መልእክት አፍሰውታል። አይዞህ የሚሏቸው የዲያብሎስ መንግስታትም በዚህ መልእክት ተርፋቸውን ዝቀውበታል። ክብራቸው በኖራቸው ለሆኑ የዘመናችን ጉዶች በትንሽ የእሳት ወንፊት ሲበጠሩ ዘራፍ እንቋቋመዋለን ብለው በትዕቢት ቆመዋል። ለዚሁ ትዕቢታቸው በ49 እጥፍ ተባዝቶና ያልታሰበና ያልታየ ጉልበት የተጫነው ሁለተኛ የእሳት ወንፊት ታዞላቸው ደርሷል። ከዚህ መልእክት መውጣት ጀምሮ በስራ ላይ ይውላል። መልእክቱስ ለጥቂቱም ደረሰው ለብዙ ስራው ስርጭቱን አይጠብቅም። የሚፈለገው ከመልእክቱ አድራሽ የልዑል ባሪያ እጅ መውጣት ብቻ ነው። መልእክቱ ባሻው ይሄዳል። ቅጣቱም ወደ መሰለው አቅጣጫ ይሰማራል። በቃ ዓለም አላደመጥክም፣ አልተመለስክም። ጧትም ማታም ሌትም ቀንም ያለማቋረጥ ዲያብሎስ የሚወሸክተውን ፕሮፓጋንዳ ሬዲዮ፣ ቴሌቪዥን፣ ጋዜጣ፣ መጽሔትን እያለ ያን አለ እያልክ በእህል መሙላት የሚገባህን ሆድህን በወሬ ብዛት ትሞላለህ። እውነትን የሚያወራ አንዳች መንግስት በመላው ዓለም በሌለበት ተስፋን ከዲያብሎሶች መንግስት ስትጠብቅ እድሜህን ጨርሰሃል። የዛሬ መንግስታት የኛም መንግስት ጨምሮ ሁሉም የዲያብሎስ ደላሎች ናቸው ብንል የሚቀል ምሳሌ ነው። ደላላ አንድን ነገር ለመሸጥ ውሸትን እንደ ስልትና እንደ ትክክለኛ መንገድ ይጠቀምበታል። ይህንንም ውሸቱን የሚሸፍንበትና የሚናገረው እውነት እንደሆነ እንዲታመንለት ውድ ልብሶችን፣ መኪናዎችን፣ የንግግር ብሂሎችን ይጠቀማል። ለዚህ የድለላ ስራ ጉዳቱ ያለ ያሳመማቸው ሰዎች እንዲህ ብሎ ገጠሙለት። የደላላ ሀብቱ ልብሱና ውሸቱ። ዛሬም የኛም መንግስት በስሩም ያሉትን ሁሉ ብታዩአቸው ከዘረፉት ህዝብ በሰበሰቡት ገንዘብ ጥሩ ልብስ ይለብሳሉ፣ ጥሩ መኪና፣ የተዋበ ቢሮ ይዘው ገደብ የሌለውን ውሸት ይደረድራሉ። ለዚህ ደግሞ ጥሩ ምሳሌዎች ገዢዎቻችን ናቸው። በቴሌቪዥን መስኮት ብቅ ብለው ሁሉን እንደሚፈጽሙ፣ ሁሉን አዋቂ እንደሆኑ ከነሱ የሚሰወር መላ እንደሌለ ሲናገሩ እንደ ፈጣሪ ቆጥሮ የሚያቸው የሚሰማቸው ቁጥሩ ብዙ ነው።